ትምህርትን ከተመለከተው የሀገር ውስጥ ዜና እንጀምራለን። እንደ ኢትዮጵያ፣ ግብጽ፣ ታንዛኒያና ኬንያ ያሉ ሀገራት የሚያስተምሩት በእንግሊዝኛ ቋንቋ በመሆኑ በርካታ ተማሪዎች በቂ እውቀት እያገኙ አይደለም ተባለ። አዲስ ወጥቷል የተባለው ሪፖርት እንደሚለው ከሆነ ከሰሃራ በታች ባሉ የአፍሪካ ሀገራት ከሀገራቸው ቋንቋ ይልቅ በእንግሊዝኛ ቋንቋ በማስተማራቸው በተማሪዎች ላይ አሉታዊ ተጽዕኖ እየፈጠረ መሆኑ ተነግሯል። ከወንዶች በበለጠ ሴቶችም በዚህ አስቸጋሪ ሁኔታ ማለፋቸው ደግሞ የትምህርት ሕይወታቸውን አስቸጋሪ እያደረገባቸው እንደሆነ ነው የተገለጸው። ሳይኮ ጆርድ በተባለው ድረገጽ የወጣው ሪፖርት እንደሚለው ሴቶች ባለባቸው ተጨማሪ የቤት ውስጥ ኃላፊነት የተነሳ ለማጥናትና ለትምህርት ዝግጁ ለመሆን የማይችሉበት ሁኔታዎች በመኖራቸው የተነሳ የቋንቋ ባዕድነት ታክሎበት በትምህርታቸው ላይ ውጤታማ እንዳይሆኑ አድርጓቸዋል። በእንግሊዝኛ ቋንቋ ትምህርት መሰጠት ግዴታ በሆነባቸው ሀገራት በመምህራኑም ላይ ሳይቀር የመግባባትና የሌሎች ክህሎቶች ክፍተት እየፈጠረ ነው ተብሏል። ይህንን ጥናት ላይ የተሳተፉ ባለሙያዎች ሀገራቱ ጥራት ያለው ትምህርት ለተማሪዎች መስጠት ላይ ትኩረት ሊያደርጉ እንደሚገባ አሳስበዋል። የግብርና ሚኒስቴር በዘንድሮ ዓመት ለሚካሄደው የአረንጓዴ አሻራ መርሃ ግብር ከ6.3 ቢሊዮን በላይ ችግኝ አዘጋጅቻለሁ አለ። በዘንድሮ ዓመት በደን፣ በፍራፍሬና በጥምር እርሻ መስኮች ችግኞችን ለመትከል መታቀዱንም ሚኒስቴሩ አስታውቋል። በመጪው ሰኔ 15 ቀን 2014 ዓ.ም የዘንድሮ ዓመት የሀገራዊ የአረንጓዴ አሻራ የችግኝ ተከላ የማስጀመሪያ መርሃ ግብር እንደሚኖርም ተሰምቷል። ሚኒስቴሩ አክሎ ችግኝ የመትከል ስራ ብቻ ሳይሆን ችግኞችን የመትከልና የመንከባከብ እንዲሁም የጽድቀት ምጣኔውን የማሳደግ ስራ እየተከናወነ እንደሚገኝም ጠቁሟል። በኢትዮጵያ ቀደም ሲል የነበረው የደን ሽፋን በሕዝብ ቁጥር፣ በመሬት አጠቃቀም፣ በኢንቨስትመንትና ሌሎች ችግሮች ተመናምኖ እንደነበር ያስታወሰው ሚኒስቴሩ ኢትዮጵያን እናልብሳት በሚል መሪ ሀሳብ የተጀመረው የአረንጓዴ አሻራ መርሃ ግብር ከተጀመረ አንስቶ በህብረተሰቡ ዘንድ የነበረው ግንዛቤ እየተሻሻለ በመምጣቱ ለውጦች እንዳሉ ተናግሯል። ላብነትም ከ4 ዓመት በፊት የደን መጨፍጨፍ ምጣኔ በዓመት ከነበረበት 92,000 ሄክታር ወደ 32,000 ሄክታር ዝቅ ማለቱንና የተተከሉ ችግኞች የጽድቀት ምጣኔም 84% መድረሱን ጠቁሟል ሲል የኢዜአ ዘገባ ያሳያል። በድሬዳዋ የሚገኙ 120 ከስደት ተመላሽ ወጣቶች የፕላስቲክ የውሃ መያዣዎችን መልሶ ጥቅም ላይ በማዋል ስራ በማከናወን ገቢ እያገኙ መሆኑ ተገለጸ። የዓለም አቀፉ የፍልሰት ድርጅት ይህንን ፕሮጀክት የሚተገብረው በድሬዳዋ በኩል ወደ ጅቡቲ ብሎም ወደ ሌሎች ሀገራት የሚደረገውን ህገወጥ ስደት ለመከላከል እንደሆነም ገልጿል። ወጣቶቹ ይህንን ስራ እንዲያከናውኑ መንግስታዊና መንግስታዊ ባልሆኑ ድርጅቶች የቴክኒክና የተሽከርካሪ ድጋፍ እየተደረገላቸው መሆኑን ለማወቅ ችለናል። ድሬዳዋ ስደተኞች በጅቡቲ በኩል ወደ በቀይ ባህርና ሌሎች የአረብ ሀገራት የሚሻገሩባት ከተማ ከመሆኗን ባሻገር ስራ አጥነትና ሌሎች ገፊ ምክንያቶች ወጣቶች ከሀገር መውጣትን እንዲመርጡ እያደረጋቸው ነውም ነው የተባለው። ፕሮጀክቱ ለወጣቶች ስራ ከመፍጠሩ ባለፈ ለአካባቢ ጥበቃም በጎ አስተዋጽኦ እንዳለው የተገለጸ ሲሆን መሰል ፕሮጀክቶች በሌሎች የአፍሪካ ሀገራትም እንደሚተገበሩ ተገልጿል። ወደ መጨረሻው የሀገር ውስጥ መረጃችን አልፈናል። በዓለም ሙቀት መጨመር ምክንያት በመጪዎቹ ዓመታት በዓለማችን በእንቅልፍ እጦት የሚሰቃዩ ሰዎች ቁጥር እንደሚጨምር ጥናቶች አመላክተዋል። CNN On Earth የተሰኘው ጆርናልን ዋቢ በማድረግ እንደዘገበው ከሆነ እንደ ፈረንጆቹ በ2099 በዓለም አቀፍ ደረጃ እየተከሰተ ባለው የሙቀት መጨመር ሳቢያ እንቅልፍ የማጣት መጠን ከ50 እስከ 58 ሰዓት እንደሚደርስ ነው ያስታወቀው። ይህም ማለት በአማካኝ ከ7 እስከ 6 ሰዓት የነበረው የእንቅልፍ መጠን በከፍተኛ ሙቀት መጨመር ሳቢያ ወደ 3.5% እንደሚቀንስና በዚህም ወጣቶች በከፍተኛ ሁኔታ ተጠቂ እንደሚሆኑ ነው ጥናቱ ያመለከተው። ጥናቱ እንደሚለው ከሆነ የ30 ዲግሪ ሴልሺየስ ሙቀት መጨመር የ3 ሰዓት እንቅልፍ የሚያስተጓጉል ሲሆን በዚህ የተነሳም በሚመጡት ዓመታት ይፈጠራል ተብሎ በሚሰጋው የሙቀት መጨመር የተነሳ ሴቶች ከወንዶች ይልቅ 25% እንቅልፋቸውን ለማጣት እንደሚጋለጡ፣ አዛውንቶችም ከወጣቶች በላቀ መልኩ በ2 እጥፍ እንቅልፍ የማጣት ችግር እንደሚያስተናግዱ ተገልጿል።